ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት አላችሁ? ዘኢትዮጵያ ቻናላችንን እየተከታተላችሁ ትገኛላችሁ። አዳዲስ መረጃዎችንና ትንሽ ደግሞ ጠለቅ ያሉ ትንታኔዎችን ወደ እናንተ የምናደርስበት የመረጃ ሰዓታችንን ነው ጀምረዋል። እስከ ፕሮግራሙ ፍጻሜ ድረስ አማሃ ደገፋ አብሬያችሁ የምቆይ ይሆናል። እንግዲህ እንደምታውቁት በዚህ በዘኢትዮጵያ ቻናላችን የተለያዩ ፕሮግራሞች ወደ እናንተ ይሻገራሉ። እንዲህ ያሉ የመረጃ ሰዓቶች፣ የዜና ትንታኔዎች፣ እንግዳ ፕሮግራሞች፣ ውይይቶች፣ የቢዝነስ ዘገባዎች፣ የተለያዩ ፕሮግራሞች ወደ እናንተ ይደርሳሉ። እነዚህ ፕሮግራሞች በቀዳሚነት ይደርሷችሁ ዘንድ ቻናላችንን subscribe ማድረግዎን እና የደወል ምልክቱን መጫኖን እንዳይዘነጉ ልናስታውሰው እንወዳለን። ቪዲዮቻችንንም ደግሞ share እና like ቢያደርጉልን ብዙዎች ጋር እንዲደርስ ትረዱናላችሁ እና እሱን ማድረጋችሁንም እንዳትዘነጉ እንዲሁ ልናስታውሳችሁ እንወዳለን። በቀጥታ ወደ ዛሬው ፕሮግራማችን እናልፋለን። አጫጭር መረጃዎችን እንዲሁም ደግሞ እንደው የተወሰነ ከዚህ angle ቢታዩ የምንላቸውን ጉዳዮች ነው ያነሳሳን ቆይታ የምናደርገው። አማሃ ደገፋ አብሬያችሁ ቆያለሁ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ለኢትዮጵያና ኤርትራ ስምምነት ሳውዲ ሽምግልና ማሰቧ ተነግሯል። የሳውዲ አረቢያ የውጭ ጉዳይ ሚኒስቴር ልዑል ፈይሰል ቢን ፋራን ከኤርትራ አቻቸው አቶ ኦስማን ሳላህ ጋር በስልክ መወያየታቸው ይፋ ቢሆንም ከዚህ የዲፕሎማሲ ግንኙነት በስተጀርባ የቀጠናውን የኃይል ሚዛን ሊቀይር የሚችል ከባድ ስትራቴጂካዊ ስልት መኖሩን ተንታኞች ይገልጻሉ። ውይይቱ በይፋ የሁለትዮሽ ግንኙነትን ማጠናከር በሚል ቢገለጽም የሳውዲ አረቢያ ዋነኛ ዓላማ በኢትዮጵያና በኤርትራ መካከል ሊፈጠር የሚችለውን ግጭት በማረጋጋት በቀይ ባህር እየተስፋፋ የመጣውን የኢራንን ተጽዕኖ መግታት እንደሆነም ይገመታል። እዚህ ጋር መጠየቅ ያለበት ጥያቄ ሳውዲ አረቢያ እንደ አደራዳሪ ለምን የሚለው ነው። ምላሹን ስንቃኝ ሳውዲ አረቢያ በኢትዮጵያና በኤርትራ መካከል ለመሸምገል የምትፈልግባቸው በርካታ ምክንያቶች እንዳሉ ይነሳል። የመጀመሪያው የታሪክ አጋጣሚ ነው። ከዚህ ቀደምም ሁለቱ ሀገራት በ2018 ዓ.ም ሰላም ሲያደርጉ የሰላም ስምምነቱን በሪያድ በመፈራረም ሳውዲ አረቢያ የአስታራቂነት ሚናዋን መጫወቷ ይታወቃል። በሁለተኛም የኤርትራ እምነት ነው። በተለይ ፕሬዚደንት ኢሳያስ አፈወርቂን ጨምሮ የኤርትራ ፖለቲከኞች በሳውዲ ላይ እምነት ስላላቸው ለድርድር አመቺ ሀገር ሆናለች ተብሎም ይገመታል። ከዚህ ውጪ የሳውዲ ዋነኛ ብሔራዊ ጥቅም የኢራንን መስፋፋት መግታት ስለሆነ እንደሆነም የተለያዩ ተንታኞች ያነሳሉ። ከታሪካዊ ግንኙነቱ ባሻገር ሳውዲ አረቢያ አሁን ሁለቱን ሀገራት ለማቀራረብ የምትፈልግበት ዋነኛ ምክንያት የራሷን ብሔራዊ ጥቅም ይኸውም በቀጠናው የተስፋፋ የመጣውን የኢራንን ተጽዕኖ መመከት እንደሆነም ይነሳል። ሳውዲ አረቢያ ከኢራን ጋር በየመን ባደረገችው የውክልና ጦርነት ተሸንፋለች። ኢራን የሁቲ አማጽያንን በመደገፍ በየመን ላይ የበላይነቷን አረጋግጣለች ተብሎም ይታመናል። አሁን በተመሳሳይ ሁኔታ በሱዳን እየተደገመም ይመስላል። ሳውዲ ጀኔራል አልቡርሃንን ስትደግፍ፣ ኢራን በተመሳሳይ ወደ አልቡርሃን በመጠጋት የሳውዲን ተጽዕኖ እየተጋራችም ይመስላል። ኢራን ከየመንና ከሱዳን በተጨማሪ ከኤርትራ ጋር ያላትን ግንኙነት እያጠናከረች እንደሆነም ይነገራል። ይህ የኢራን ተጽዕኖ መስፋፋት በቀጥታ በቀይ ባህር ላይ ትልቅ የባህር በር ያላትን የሳውዲ አረቢያን ደህንነት ይፈታተናል። በመሆኑም ሳውዲ አረቢያ በኢትዮጵያና በኤርትራ መካከል ግጭት ቢፈጠር አካባቢው የበለጠ ስለሚናጋ ኢራን ይህንን ክፍተት ተጠቅማ ተጽዕኖዋን የበለጠ እንዳታሰፋ ትገደዳለች። ስለዚህ የሳውዲ መንግስት ለራሱ ደህንነት ሲል ሁለቱን ሀገራት በማቀራረብ የቀጠናውን ሰላም ለማስጠበቅና የኢራንን እንቅስቃሴ ለመግታት መፈለጉ ብዙም አያስገርምም ነው የሚባለው። የሁለቱ ማለትም የኤርትራና የሳውዲ የውጭ ጉዳይ ሚኒስትሮች የስልክ ውይይት ከቀላል የዲፕሎማሲ ግንኙነት የዘለለ በቀጠናው እየተካሄደ ያለውን የሳውዲና የኢራን ስትራቴጂካዊ ፉክክር የሚያንጸባርቅ ወሳኝ እርምጃ እንደሆነ ዲፕሎማቲክ ምንጮች ይጠቁማሉ። እንግዲህ ኢትዮጵያና ኤርትራ በመካከላቸው ከሰሞኑ እየከረረ የመጣው ግንኙነታቸው ሻክሮ አንዳች ነገር ከመፈጠሩ በፊት ሳውዲ ጣልቃ መግባት ትፈልጋለች ማለት ነው። ይህንን ደግሞ ለኢትዮጵያም እና ደግሞ ለራሷም ለኤርትራም ብላ ሳይሆን ለራሷን national interest በተለይም ቀይ ባህር ላይ እየገነነ የመጣውን የኢራንን የበላይነት ለመመከት በሚል እንደሆነም ነው የሚወሰደው። እንደሚታወቀው ኢራን ምንም እንኳን የእስልምና እምነት ተከታይ ሀገር ብትሆንም መሪዋ የእስልምና እምነት ተከታይ መሪዋ አያቶላውም ፖለቲካውንም ቤተ እምነቱንም ማስተዳደር የሚያስችል supreme power ቢኖራቸውም ግን የአረብ ሀገር አይደለችም፣ ፐርሺያ ነች፣ ፋርስ ነች እንደሚታወቀው። ስለዚህ በእስልምና እምነት even አንድ አይነት sect ውስጥ ያሉ አይደሉም። የሺያ ሙስሊሞች እና የሱኒ ሙስሊሞች የሚባሉ ክፍፍሎች እንዳሉ ስለሚታወቅ በዚህ ረገድ ሁለቱም የእስልምና ተከታይ ሀገራት ቢሆኑም እንኳን ቅሉ ተመሳሳይ national interest፣ ተመሳሳይ ቀጠናዊ ፍላጎት ያላቸው ሀገራት አይደሉም። ይልቅስ አንደኛው በሌላኛው ላይ የበላይነትን ለመውሰድ የሚፈልጉ ሀገራት ሆነው ነው የሚታዩት። እነዚህ ሁለት ሀገራት የኢትዮጵያና የኤርትራ የሰሞናዊ ግጭት ማለት ግጭት ነው ማለት እንቸገራለን፣ ግን መካረሮች አሉ። አንዳንድ የጦርነት ምልክት የሚታዩባቸው መግለጫዎች ሲሰጣጡ በተለይም በቅርቡ ፕሬዚዳንት ኢሳያስ አፈወርቂ በሁለት ክፍል ያደረጉት ረዥም ንግግር 80ና 90% ኢትዮጵያን የሚመለከት ከመሆኑ አንጻር እዛ አካባቢ ያሉ መካረሮች እንዳሉ ይታወቃል። ይህንን ከግምት ውስጥ አስገብቶ አንዳንድ ጉዳዮችን ለሚያይ ሰው ወደ ጦርነት ይሄዳል ብሎ ቢገምት ብዙ የሚያሳማ ግምት ሊሆን አይችልም። ይሄ ነገር ወደ ጦርነት ካመራ አጋጣሚውን ለመጠቀም ኢራን የተሻለ እድል አላት ከሚል መነሻ ሳውዲ አረቢያ ግጭቱ ማለት የጦርነት ስጋቱ በሰላም እንዲፈታ የማሸማገል ስራ መስራት እንደምትፈልግ ነው እንግዲህ እየተገለጸ ያለው ማለት ነው። ይሳካላታል ወይ? በሂደት የምናየው ጉዳይ ነው። ጦርነት በሁለቱ ሀገራት መካከል ቢፈጠር ማንኛቸው ሊያሸነፉ ይችላሉ ከሚለው ቅድመ ግምት በዘለለ ሳውዲ አረቢያ ጦርነት እንዳይፈጠር እዚህ አካባቢ ሰላም እንዲሆን ከፍተኛ ፍላጎት እንዳላት፣ ጉዳዩን ለማሸማገልም ሙከራ እያደረገች እንደሆነ፣ የውጭ ጉዳይ ፖሊሲዋን ከዚህ አንጻር እየቃኘች እንደሆነ፣ ከዚህም ተሻግራ ደግሞ ከኤርትራ ከፍተኛ ባለስልጣናት ጋር ንግግር መጀመሯን የሚያሳይ ጉዳይ ነው ማለት ነው። ወደ ቀጣዩ መረጃችን ደግሞ ስናልፍ የአስተዳዳሪው ወንድም ተገደለ ይለናል። የማይጨው ከተማ አስተዳደር አመራር የሆኑት የሀፍቱ ኪሮስ ወንድም በህወሓት ታጣቂዎች ስለመገደላቸው እየተነገረ ነው። የሀፍቱ ኪሮስ ታናሽ ወንድም ወጣት ኢዮብ ኪሮስ ትናንት በ Army 24 አባላት በጥይት ተመቶ ካላማጣ ወደ መቀሌ ሪፈራል ሆስፒታል ተልኮ አይደር ሆስፒታል በሕክምና ላይ ያለ ህይወቱ እንዳለፈ ነው የተነገረው። ትናንት ከመሸ አስክሬኑ ወደ አላማጣ ቤተሰቦቹ ይዘውት እንደመጡም ምንጮች ገልጸዋል። ይህ በእንዲህ እንዳለ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ ዛሬ ከማይጨው ከተማ ህዝብ ጋር ለውይይት መቀመጣቸው ተሰምቷል። የከተማው ህዝብ ትናንትና ነባር አመራሮቻቸው መነሳት የለባቸውም በሚል አደባባይ ወጥቶ ተቃውሞ ማሰማቱ ይታወቃል። ከሰዓት በኋላም ከኃላፊነት ተነስተው የነበሩት የደቡብ ትግራይ ዞን አስተዳዳሪ አቶ ሀፍቱ ኪሮስ ወደ ማይጨው መመለሳቸውም እንዲሁ ይታወቃል። በተያያዘ መረጃ የሀፍቱ ኪሮስ ታናሽ ወንድም ኢዮብ ኪሮስ ትናንት በህወሓት ታጣቂዎች በጥይት ተመቶ ህይወቱ ማለፉ ከተሰማ በኋላ ስርዓተ ቀብሩ ዛሬ እንደሚፈጸምም ተነግሯል። ከዚህ ተጨማሪም የራያ ህዝብ ዛሬም የጥያቄውን ይዞ አደባባይ ስለ መውጣቱም እየተነገረ ነው። የህወሓት ታጣቂዎችን ውጡልን ሲልም ነው የተደመጠው። እንግዲህ እዚህ አካባቢ ያለው የህወሓት ጉዳይ ምንድነው ትክክለኛ ፍላጎቱ የሚለውን ለማወቅ ትንሽ አስቸጋሪ የሚሆን ይመስለኛል። ምክንያቱም ችግሩ ከፌዴራል መንግስቱ ነው ወይስ እነ አቶ ጌታቸው ረዳ ከሚመሩት የስምረት ፓርቲ ወይ እነሱን ከተጠጉት ራሱን TPF የትግራይ ሰላም ኃይል ከሚለው አካል ጋር ነው? ይሄ ሀራ መሬት ሀራ ነው ሀራ መሬት ነፃ መሬት ላይ ካለው አካል ጋር ነው የሚለው የተጣረሰ ነገር ነው የሚሆነው። ምክንያቱም ከዚህ በፊት በነበሩ መግለጫዎቻቸው ሌተናል ጄኔራል ታደሰ ወረደ የጊዜያዊ አስተዳደሩ ስራ አስፈጻሚ እንደሆኑ ይታወቃል። በእነዚህ ወገኖች የሚፈጸምን ጥቃት እንደ ፌዴራል መንግስቱ ጥቃት እንደሚቆጥሩት ሲናገሩ እንደነበረ እናስታውሳለን። ችግራቸው ከማን ጋር ነው የሚለውን አሁን ገና በስነስርዓት identify አድርገውታል ወይ የሚለው ጥያቄ ራሱ ምላሽ የሚፈልግ ነው የሚሆነው ማለት ነው። የሆነ ሆኖ ግን ትላንትና በሰላማዊ ሰልፍ ጥያቄ ተጠይቀው ነበረ፣ የቀደሙት አስተዳደሮቻችን ይመለሱ የሚል። የቀደሙት አስተዳደሮች በነገራችን ላይ በአቶ ጌታቸው ረዳ አስተዳደር ዘመን ጊዜ የተሾሙ ናቸው። እነዚህን አንፈልግም በሚል ነው የነ ሌተናል ጄኔራል ታደሰ ወረደ አመራር እነዚህን አስተዳደሮች አስቀምጦ የነበረው ማለት ነው። በኋላ ይሄኛው በኃይል የተደረገውን ነገር ህዝቡ ወደ አደባባይ በመውጣት ነው እንግዲህ አንፈልግም በማለቱ እንደገና መመለሳቸው የተነገረው። የማይጨው አስተዳዳሪ፣ የዞኑ አስተዳዳሪ የነበሩት አቶ ሀፍቱ ኪሮስ ትናንትና ተመልሰዋል። የእሳቸው መመለስ ብቻ ግን አልነበረም የተሰማው ዜና። የወንድማቸው የአቶ ኢዮብ ኪሮስ ህልፈተ ህይወትም በጣም አነጋጋሪ ሆኗል። የህወሓት ታጣቂዎች በተለይም Army 24 ተብሎ የሚጠራው የህወሓት ታጣቂ ክፍል ታጣቂዎች ናቸው በጥይት መተዋቸው የገደሏቸው ነው የሚባለው። ስርዓተ ቀብራቸው ዛሬ እንደሚፈጸምም ተናግሯል። ለተጨማሪ ሕክምና አስክሬናቸው ወደ መቀሌ አይደር ሆስፒታል ተልኮ ነበረ። በኋላ ህይወታቸው ካለፈ በኋላ ወደ አላማጣ ተመልሷል። በዛሬው ዕለት ስርዓተ ቀብራቸው እንደሚፈጸምም ነው የተነገረው። ዛሬም ግን የራያ ህዝብ ሰላማዊ ሰልፍ ማድረጉን አላቆመም። ከዚህ በፊት የነበረው፣ ትላንትና የነበረው ሰላማዊ ሰልፋቸው አስተዳዳሪዎቻችን ይመለሱልን የሚል ነበረ። ጦርነት እንደማይፈልጉ የተለያዩ አይነት መፈክሮችን ይዘው ወጥተው ሁሉ ሲናገሩ ነበረ። የዛሬው ሰላማዊ ሰልፋቸው ደግሞ ትልቁ መልእክት የታጣቂዎች ይውጡልን የሚል ነው። So እዛ አካባቢ ታጣቂዎች እንዲኖሩ፣ በተለይም ይሄ የደብረ ጽዮን ጎራ የሆነው የህወሓት ክንፍ እዛ አካባቢ power እንዲኖረው ህዝቡ አይፈልግም ማለት ነው። በግልጽ አማርኛ መነጋገር ካስፈለገ እንደዛ ማለት ነው። በነገራችን ላይ ለምንድን ነው ህወሓት በራያ በኩል እንዲህ ትኩረት የሚያደርገው? አስተውላችሁ ከሆነ በጦርነቱም ጊዜ ቢሆን በወልቃይት በኩል ሙከራዎች ያደርጋል፣ ግን ወዲያው ነበር የሚከሽፍበት፣ ወዲያው ይመታል። ብዙ እንቅስቃሴ፣ ብዙ ሙከራዎችን ቢያደርግም ገፍቶ ግን ወደ ወልቃይት ሲገባ እንደዚህ ብዙ አይታይም ነበረ። በዚህ በራያ መስመር ግን ቆቦ ድረስ፣ እዛ አልፎ ወልዲያ፣ ደብረ ሲና፣ በቃ ደብረ ብርሃን ሊገባ ምንም አልቀረውም አይደለ? ጠቅላይ ሚኒስትሩ ዘምተው መልሰው ወደ መቀሌ እስኪሸኟቸው ድረስ ማለት ነው። አሁንም ደግሞ በወልቃይት በኩል ብዙም እንቅስቃሴ አናይም ያለው። ይልቅስ በራያ በኩል እንቅስቃሴዎች እናያለን። ትንሽ ጉልበቱ ፈርጠም ብሎ የሚታየው በዚህ በራያ በኩል ነው። ያኔ የጦርነቱ ጊዜ በወልቃይት በኩል ልዩ ጥንቃቄ ይደረግ ነበረ። የወልቃይትን በር ህወሓቶች ካገኙት ሱዳንን በቀጥታ አገኙ ማለት ነው። ሱዳን ካለው የነሱ ክንፍ ጋር መሳሪያ ለመቀባበልም ለምንም ይመቻቸዋል። So ያንን border ካገኙት፣ ያንን ኮሪደር ካገኙት ትልቅ ጥፋት ሊያደርሱ ይችላሉ በሚል ግምት ከፍተኛ የሆነ ጥንቃቄ ይደረግ ነበር እዛ አካባቢ። የነ ኮሎኔል ደመቀ ዘውዱ ደግሞ ትኩረትም ወልቃይት አካባቢ የሚናቅ ስላልሆነ የሚያወላዳ አልነበረም። ስለዚህ ያላቸውን አቅም በሙሉ ተጠቅመው በራያ በኩል ነበረ ለማጥቃት የሚመቻቸው። እሱንም አድርገውት ደብረ ሲና ድረስ መጥተው ነበረ። በኋላ ጠቅላይ ሚኒስትሩም ጭምር ዘምተው የሆነውን እናውቃለን። አሁን ደግሞ የወልቃይትም የራያም ጥያቄ እንዳለ ይታወቃል በህወሓቶች ዘንድ። ለምንድን ነው የወልቃይቱ አሁን ወደ ራያ ተመልሰዋል የተፈናቀሉ ሰዎች ይባላል ምናምን ብዙ ችግር ላንሰማ እንችላለን። ወደ ወልቃይት ግን እንዳልተመለሱ የሚነገሩ የተፈናቀሉ ሰዎች አሉ። ጠቅላይ ሚኒስትሩ በተለያዩ አጋጣሚዎች ሲናገሩ መመለስ አለባቸው የሚል አቅጣጫ ሲያስቀምጡ እናገኛቸዋለን። በራያ በኩል ግን ይሄ የለም። ሙከራዎች አይደረጉም። በወልቃይት በኩል ሙከራዎች ይደረጋሉ። በራያ በኩል ተፈናቃዮች አይመለሱም። በወልቃይት በኩል ተፈናቃዮች ይመለሳሉ። በራያ በኩል ምንድነው ትክክለኛ ምክንያቱ? የኤርትራን ፍላጎት፣ የፋኖን ፍላጎት እዚህ ውስጥ አዳብለው ደምረው የሚያዩ ሰዎች አሉ። ምንድነው ምክንያቱ? ወልቃይት እኔ የፋኖ ራሱ ወልቃይትን በጣም አግንኖ የማየት አንድ ነገርም እንዳለ ይሰማኛል። ራያ ሲባል ትንሽ የመለሳለስ፣ ወልቃይት ሲባል ትንሽ ትኩረት የመስጠት አይነት ነገሮች አሉ። በእርግጥ እንደ ከዚህ ቀደሙ ፋኖ ወልቃይት ላይ ትኩረት አለው ወይ? አሁን currently ያለው priority ቅድሚያ የሰጠው ጉዳይ የወልቃይት ጉዳይ ነው ወይ? I doubt፣ እጠራጠራለሁ። ምናልባት በሚቀጥለው ፕሮግራማችን ይህንን ጉዳይ ትንሽ ሰፋ አድርገን ለማየት እንሞክራለን። አሁን ግን እንመለስና በወልቃይት በኩል አሁን የሚያደርጋቸውን ነገሮች፣ ህወሓት በራያ በኩል የሚያደርጋቸውን ነገሮች በወልቃይት በኩል ቢያደርግ የወልቃይት ጉዳይ የመላው አማራ ጉዳይ ነው የሚል motive አለ። የወልቃይት ጉዳይ ወደ ትግራይ ከሄደ ፋኖ ወይ እዛ አካባቢ ለሚንቀሳቀሰው እነ ኮሎኔል ደመቀ ዘውዱም ኃይል ቢሆን የአማራውን ማህበረሰብ አመኔታ ያጣሉ የሚል ግምትም አለ። So የኤርትራ መንግስት ይሄኛው አይነት ግምት እንዲወሰድበት አይፈልግም። ምንም ከፋኖ ጋር ቢሰራ፣ ምንም ከ TPLF ጋር ቢሰራ የአማራውን ህዝብ አመኔታ ማግኘት ይፈልጋሉ። እኔ ያገኛሉ የራሱ ጥያቄ አለኝ። በነገራችን ላይ አሁን እንደ ህዝብ ማውራት በጣም ከባድ ነው የሚሆነው። የሆኑ interest groups ሊኖሩ ይችላሉ። የኤርትራን መሳሪያዎች ፈልገው የራሳቸውን ፍላጎት ማስፈጸም የሚፈልጉ፣ ጉዳዩን እንደ ህዝብ ማውራት በጣም አስቸጋሪ ነው የሚሆነው ብዬ አስባለሁ። So እንደ ህዝብ ማንሳቱ ቢቀር ግን እዛ አካባቢ የፋኖም ይሁን ሌላ interest group የወልቃይት ጉዳይ ምን ያህል sensitive እንደሆነ ያውቃል። ስለዚህ ከኤርትራም ጋር ይስራ ከ TPLF ጋር፣ በዚህ ጋር እንደሆነች ነገር ኮሽ ቢል አለኝ የሚለውን constituency አጣለሁ ብሎ ይሰጋል። ስለዚህ በዛኛው በኩል ለምንድን ነው የሳሳው የፋኖ ትኩረት የሚል ጥያቄ ማንሳት የሚያስፈልገው ለዚህ ነው። ይህ አይነት ትኩረት ስላለ በወልቃይት በኩል በአብዛኛው ምንድን ነው ጥረት የሚያደርገው TPLF በራያ በኩል ነው። So ተፈናቃዮች ይመልሳሉ። እንደምታዩት አሁን አስተዳዳሪዎች ለመሾም እንደዚህ ምንም ለማድረግ በዛ በኩል ነው ብዙ ነገሮች ሲያደርጉም ሲንቀሳቀሱም የምናየው። አስተዳደር ቢቀየር ስራው እየተቀየረ አይደለም። የአቶ ጌታቸው ረዳ አስተዳዳሪዎች ሾሞ ነበረ። አሁን የሌተናል ጄኔራል ታደሰ ወረደ አስተዳደር ተመሳሳዩን ነገር ነው እያደረገ ያለው። በዛ አካባቢ እንዲህ አይነት ተጽዕኖ ለመፍጠር ያስቻላቸው በወልቃይት በኩል ያለው ነገር ምናልባት አይነኬ ተብሎ ከሚገለጹ ቦታዎች ወይ መስመሮች ወይ ኮሪደሮች መካከል አንዱ ሊሆን ይችላል የሚል ግምት ሊወሰድ ይችላል። እስኪ አንድ ሁለት የውጭ መረጃዎችን እናንሳና የዛሬው መረጃችንን እናበቃለን። አብራችሁን ቆዩ። አሁንም የአሜሪካ የውጭ ጉዳይ ቢሮ ለግብፅ የ4.7 ቢሊዮን ዶላር የመሳሪያ ሽያጭን ማጽደቁ ተነግሯል። በመሳሪያ ሽያጩ መሰረት ግብፅ ራዳር፣ ሚሳኤሎችና የሎጂስቲክስ እንደዚሁም የኢንጂነሪንግ ድጋፎችን ከአሜሪካ ታገኛለች ተብሏል። አሜሪካ ለግብፅ የምትሰጠው የአየር ስርዓት መሳሪያ ሄሊኮፕተሮችን፣ ድሮኖችን እንደዚሁም ክሩዝ ሚሳኤሎችን ለመመከት ያስችላልም ነው የተባለው። አሜሪካ ይህንን ሽያጭ የኔቶ አባል ሀገር ካልሆኑ ዋነኛ አጋሮቿ ውስጥ የሆነችው የግብፅን ደህንነት ለማሻሻል መሆኑን ገልጻ ይህም በመካከለኛው ምስራቅ ሰላምና ኢኮኖሚ እድገት እንዲኖር ያስችላልም ተብሏል። በተጨማሪ ለግብፅ ጦር ስልጠናና የቴክኒክ ድጋፍ ለማድረግ 26 የአሜሪካ መንግስት ሰራተኞችና 34 ኮንትራክተሮች ወደ ግብፅ ያመራሉ ተብሎም ይጠበቃል። የመሳሪያ ሽያጩን የአሜሪካ የውጭ ጉዳይ ቢሮ ያጸደቀው ሲሆን በቀጣይ የኮንግረስ ውሳኔ ይቀይረዋል ወይስ አይቀይረውም የሚለውም ደግሞ የሚጠበቅ ነው የሚሆነው። ከ1979 ጀምሮ ግብፅ ከእስራኤል ጋር የሰላም ስምምነት በመፈራረሟ ከአሜሪካ የመሳሪያ ሽያጭና ድጋፍ በገፍ እያገኘች ያለች ሀገር እንደሆነች ይታወቃል። ግብፅ በተመሳሳይ በ2024 የ5 ቢሊዮን ዶላር የመሳሪያ ግዢን ከአሜሪካ መፈጸሟም ይታወቃል። ግብፅ ከእስራኤል በመቀጠል ከአሜሪካ ሁለተኛዋ ከፍተኛ የወታደራዊ ድጋፍ የሚደረግላት ሀገር ስትሆን ከ1979 ጀምሮ በየዓመቱ የ1.3 ቢሊዮን ዶላር ወታደራዊ ድጋፍ ከአሜሪካ እንደምታገኝም ይታወቃል። ከሰሞኑ እንግዲህ የአሜሪካና የግብፅ ፍቅር እንዲህ ባለ መጠን ከፍ ብሎ ነው የሚታየው። በተለይም ፕሬዚዳንት ዶናልድ ትራምፕ የህዳሴው ግድብን አስመልክቶ ከተናገሯቸው በአሜሪካ ገንዘብ ጭምር ነው የተሰራው የሚል ንግግር ደጋግሞ ከመናገራቸው ጀርባ ምን አይነት ነገር አለ ተብሎ ሲፈተሽ የህዳሴው ግድብ ላይ እኔ ተጽዕኖ አሳርፍልሻለሁ፣ ከጋዛ ደግሞ እስራኤል የምታፈናቅላቸውን ፍልስጤማውያን የአንቺ ምድር ላይ እንዲያርፉ ካምፕ እንዲያደርጉ መፍቀድ ይኖርብሻል የሚል የአሜሪካ ረጅም እጅ እንዳለ ሲነገር ነበረ። አሁንም እንግዲህ የጦር መሳሪያ ሽያጭ፣ የተለያዩ ሰዎች ወታደራዊ ስልጠና የሚሰጡ ኮንትራክተሮች እንዲሁም ሌሎች ሰዎችንም ጭምር ወደ ግብፅ የመላክ እንቅስቃሴ በአሜሪካ በኩል ይታያል። በ2024 ማለት ባለፈው ዓመት የ5 ቢሊዮን ዶላር መሳሪያ ግዢ ፈጽማ ነበረ ግብፅ ከአሜሪካ። ከእስራኤል ቀጥሎ ከፍተኛውን የወታደራዊ ድጋፍ የምታገኘው ግብፅ ነች። በዚህ ዓመትም ተመሳሳዩን የመሳሪያ ሽያጭ የአሜሪካ ታጸድቃለች ተብሎ ነው የሚጠበቀው በኮንግረሱ ደረጃ። እንዲህ ያለ የሰሞኑ እፍ ያለ ፍቅር ላይ ይገኛሉ ማለት ነው ግብፅና አሜሪካ። ይህ ለኢትዮጵያ ምን አይነት ትርጉም ይኖረዋል የሚለውን ደግሞ የኢትዮጵያ የዲፕሎማቲክ ስራው ላይ ያሉ ሰዎች፣ ወታደራዊ አመራር ላይ ያሉ ሰዎች እንዴት እንደሚመለከቱት በእርግጥ በትክክል መገመት ቢያስቸግርም ጉዳዩን ግን በአይነ ቁራኛ እንደሚመለከቱት መገመት አያስቸግርም። አሜሪካ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፈረንሳይ ለፍልስጤም በይፋ እውቅና እንደምትሰጥ ያሳለፉትን ውሳኔ ተቀባይነት የሌለው መሆኑን ገልጻለች። ፈረንሳይ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ለፍልስጤም እውቅና ለመስጠት የያዘችውን እቅድ አሜሪካ ውድቅ አድርጋለች። የአሜሪካ የውጭ ጉዳይ ሚኒስቴር ማርኮ ሩቢዮ በማህበራዊ ትስስር ገጻቸው እንደገለጹት የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን የፍልስጤምን መንግስት እውቅና መስጠት ያቀዱትን እቅድ በጽኑ ትቃወማለች። ውሳኔው ግዴለሽና የሐማስን ፕሮፓጋንዳ ብቻ የሚያገለግል ብሎም ሰላምን ወደኋላ የሚመልስ ነው ብለውታል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የማክሮንን እርምጃ በመቃወም ውሳኔው ወቅታዊ ሁኔታዎችን ያላገናዘበ ሽብርን የሚያበረታታ እንደሆነ ተናግረዋል። ፈረንሳይ በውሳኔዋ ከጸናች ለፍልስጤም መንግስት እውቅና የሰጠች የመጀመሪያዋ የቡድን ሰባት አባል ሀገር ትሆናለች። የፍልስጤም ምክትል ፕሬዚዳንት ሁሴን አልሼክ የማክሮንን ውሳኔ ፈረንሳይ ለዓለም አቀፍ ሕግ ያላትን ቁርጠኝነትና ለፍልስጤም ሕዝብ የራስን ዕድል በራስ የመወሰን መብት ያላትን ድጋፍ የሚያሳይ ነው በማለት በደስታ ተቀብለውታል።
የፕሬዝዳንት ዶናልድ ትራምፕ አስተዳደርም በቀጣይ የተባበሩት መንግስታት ድርጅት ለሁለቱ መንግስታት መፍትሄ ፍለጋ በሚያካሄደው ጉባኤ እንደማይገኝ መግለጻቸውን የአልጀዚራ ዘገባ ያመለክታል። በአሁኑ ወቅት ከ193 የተባበሩት መንግስታት ድርጅት አባል ሀገራት 147ቱ የፍልስጤምን ግዛት በይፋ እውቅና ሰጥተዋል። አሜሪካ፣ እንግሊዝ፣ ጀርመን እና ሌሎች በርካታ ሀያላን የምዕራባውያን ሀገሮች እውቅና ለመስጠት ፈቃደኛ ባይሆኑም ማለት ነው። ውድ ቤተሰቦቻችን፣ ለዛሬ ያዘጋጅንላችሁ የመረጃ ሰዓታችን ይህን በመሰለ መልኩ ተጠናቋል። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናችኋለን። በሚቀጥለው ፕሮግራማችን ሌሎች መረጃዎችን እና ሰፋ ካለ ደግሞ የትንታኔ ዘገባችን ጋር የምንመለስ ይሆናል። ፕሮግራሙን አዘጋጅቼ ያቀረብኩላችሁ አምሃ ደገፋ ነኝ። የተለያዩ ፕሮግራሞች በዚህ በዘ ኢትዮጵያ ቻናላችን ወደ እናንተ ይደርሳሉ። ፕሮግራሞቻችን በቀዳሚነት እንዲደርሷችሁ ቻናላችንን subscribe ማድረጎን፣ የደውል ምልክቱን መጫኖን እንዳይዘነጉ ልናስታውሶ እንወዳለን። ቪዲዮቻችንን share እና like ቢያደርጉልን ደግሞ እንዲሁ ለብዙዎች እንዲደርስ ይረዱናል እና እሱንም ማድረጋችሁን እንዳትዘነጉ ለማስታወስ እንወዳለን። የትኛውም አይነት ሀሳብ አስተያየት ሲኖራችሁ ከታች በተቀመጠው የስልክ ቁጥራችን እየደወላችሁ ሀሳቦቻችሁን ልትሰጡን ትችላላችሁ። ከታች ባለው የሀሳብ መስጫ ሳጥን ላይም ደግሞ ብታሰፍሩልን በደስታ እንቀበላለን። ይህን ማድረጋችሁን እንዳትዘነጉ በማስታወስ የዛሬው ፕሮግራማችንን እዚህ ላይ እናበቃለን። ጤና ይስጥልን።